بسم الله الرحمن الرحيم، والحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። እንዴት ናችሁ? እንደምን ከርማችኋል? እንደምን ሰንብታችኋል? አልሐምዱሊላህ። ያው ዛሬ ኢንሻአላህ ያው እንግዲህ ጊዜው እንደሚታወቀው ተማሪዎቹ ትምህርት ቤት ተዘግተዋል። ትምህርት የለም። ስለዚህ ትምህርት ቤት አፍኖ የያዛቸው ልጆቻችን፣ ተማሪዎቻችን ይህንን ክረምት ሁለቱን ወር እንዴት ማሳለፍ አለባቸው የሚለው ነው ኢንሻአላህ የምንናገረው። ያው እንግዲህ በወላጆች የልጆች የመጀመሪያ ትምህርት ቤት ናቸው። መሰረት ጣዮች ወላጆች ናቸው። እንደዚሁ ደግሞ ልጆች እቤት በሚሆኑበት ጊዜ ልጆችን የመቆጣጠርና ልጆችን የመከታተል ኃላፊነት ያለባቸው ወላጆች ናቸው ማለት ነው። ይሄ በመሆኑ ያው ኢንሻአላህ ዛሬ እኔ ለልጆች የሚሆኑ ትምህርቶችን ያው ከዛሬ ቀን ጀምሮ ኢንሻአላህ ለመልቀቅ ኢንሻአላህ ወስኛለሁ። የምንጀምረው ያው የነቢዩን የህይወት ታሪክ ነው። የነቢዩ የህይወት ታሪክ እንደሚታወቀው ትልቅ የሆነ ትምህርት ነው እና አላህ ሱብሓነሁ ወተዓላ በእዝነቱ የሰው ዘር ሁሉ የበላይ፣ የነቢያቶቹ ሁሉ አለቃ እና መደምደሚያ፣ ፍጡራንን ከፈጣሪ የሚያስተዋውቁ፣ ለዓለም እዝነት የተላኩ፣ የሰው ልጅን ከሽርክ ጨለማ ወደ ተውሂድ ብርሃን የሚያወጡ፣ በምድር ላይ ፍትህና ሰላም እንዲረጋገጥ ታላቅ ጥረት ያደረጉ ውድና ፍቅር የሆኑ አዛኝ ነቢይ መላኩ ከታላቅ ጸጋዎቹ ውስጥ አንዱ ነው አላህ ሱብሓነሁ ወተዓላ ማለት ነው። ስለዚህ አላህን እናመሰግነዋለን። ለአላህ ምስጋና ይገባዋል፣ እናመሰግነዋለን። ታዲያ ውድ የሆናችሁ አድማጮች፣ የእኚህን ታላቅ ነቢይ ይሄ የህይወት ታሪክ አውቆ ከተላኩበት ዓላማ የሆነውን ስነ ምግባራቸውን ተላብሶ መገኘት ለቅናቻ መንገድ ምንጭ ነው። የአላህን ውዴታ ለማግኘት ሰበብ ነው። በመጨረሻ ዓለም በጀነት ገብተን ለመደሰት ብርሃንና ተስፋ ነው ማለት ነው። እኔም ይህን ይጠቅማል፣ ያመላክታል፣ ይረዳል፣ እንዲሁም ያስተምራል ብዬ ልጆችን ለማስተማር ከተለያዩ ምንጮችና መጽሐፎች ኢንሻአላህ ያዘጋጀኋቸውን ትምህርቶች ኢንሻአላህ በወንድሞች ግፊትና ሰበብ መሰረት ኢንሻአላህ ለተመልካቾች ይኸው ብያለሁ ማለት ነው። ኢንሻአላህ እንግዲህ ልጆች እንደሚታወቀው ቅድም እንዳልኳችሁም ወላጅ በልጆቹ ላይ በጣም መልፋት አለበት ማለት ነው። መድከም አለበት ማለት ነው። ስለዚህ የአላህ መልእክተኛ ሰለዋቱላሂ ሰላሙ ዐለይሂ መካ ውስጥ ከሚገኝ ቁረይሽ ከሚባል የተባረከ ጎሳ የተገኙ ሲሆኑ የተከበረ የዘር ሐረጋቸው ከነቢዩላህ ኢብራሂም ጋር ይገናኛል ማለት ነው። እስማኤል ናቸው። እስማኤል ደግሞ የነቢዩላህ ኢብራሂም ልጅ ናቸው ማለት ነው። ስለዚህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አባት ስም አብደላህ ብን አብድልሙጠሊብ ብን ሃሽም ብን አብዲ መናፍ ብን ቁሰይ ብን ኪላብ ነው ባጭሩ ማለት ነው። እንግዲህ አብደላህ የዓብድልሙጠሊብ ልጅ ነው። ዓብድልሙጠሊብ የሃሽም ልጅ ነው። ሃሽም የዓብድ መናፍ ልጅ ነው። ዓብድ መናፍ የቁሰይ ልጅ ነው። ቁሰይ ደግሞ የኪላብ ልጅ ነው ባጭሩ።
እንግዲህ በአባታቸው በኩል እስከ ስንት ታወቅን ማለት ነው? መጀመሪያ አብደላህ አለ። አብዱል ሙጠሊብ አንደኛ አያታቸው ነው። ሐሽም የነቢዩ ሁለተኛ አያታቸው ነው። አብድ መናፍ የነቢዩ ሶስተኛ አያታቸው ነው። ቁሰይ የነቢዩ አራተኛ አያታቸው ነው። ኪላብ አምስተኛ አያታቸው ነው ማለት ነው። እስከ አምስት አያታቸው ተምረናል ማለት ነው። ለማስታወስ ያህል አብደላህ የአብዱል ሙጠሊብ ነው። አብዱል ሙጠሊብ የሐሽም ነው። ሐሽም የአብድ መናፍ ነው። አብድ መናፍ የቁሰይ ነው። ቁሰይ የኪላብ ነው። ይሄ በአባታቸው በኩል ያለው የዘር ሐረግ ነው ማለት ነው። በእናታቸው በኩል ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እናት ስም አሚና ትባላለች ማለት ነው። አሚና ቢንት ወሀብ ብን አብድ መናፍ ብን ዙህራ ብን ኪላብ። ይህ ማለት አሚና የወሃብ ልጅ ናት። ወሃብ ደግሞ የአብድ መናፍ ልጅ ነው። አብድ መናፍ የዙህራ ልጅ ነው። ዙህራ ደግሞ የኪላብ ልጅ ነው ማለት ነው። ይሄ በእናታቸው በኩል ነው ማለት ነው። እንግዲህ ይሄ እስከ አራት አሚና፣ ወሃብ እና አብድ መናፍ፣ ዙህራ፣ ኪላብ ያው እንደዛው ማለት ነው። እና ይሄ በእናታቸው በኩል ያለው የዘር ሐረግ ነው ማለት ነው። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የዘር ሐረግ ላይ እናትና አባታቸው አምስተኛው አያታቸው ኪላብ ላይ ይገናኛል ማለት ነው። ኪላብ ላይ ይገናኛል። ለምሳሌ አብደላህ በአባት በኩል ማለት ነው። አብደላህ የዓብድል ሙጠሊብ ልጅ ነው። አብደላህ የነቢያችን አባት ነው። መሐመድ ብኑ አብደላህ ነው። መሐመድ የአብደላህ ልጅ፣ አብደላህ የዓብድል ሙጠሊብ ልጅ፣ ዓብድል ሙጠሊብ የሃሽም ልጅ፣ ሃሽም የዓብድ መናፍ ልጅ፣ ዓብድ መናፍ የቁሰይ ልጅ። ልጆች በደንብ አዳምጡ። ይሄንን ይሄ በአባት በኩል ነው። ከዛ ኪላብ ጋር ይሄዳል። ቁሰይ የኪላብ ነው ማለት ነው። በአብደል መሐመድ ሰለላሁ ዐለይሂ ወሰለም በእናት በኩል ደግሞ በእናታቸው በኩል መሐመድ የአሚና ልጅ ናቸው። አሚና የወሃብ ልጅ ናት። ወሃብ የዓብድ መናፍ ልጅ ነው። አብድ መናፍ ደግሞ የዙህራ ልጅ ነው። ዙህራ ደግሞ የኪላብ ልጅ ነው ማለት ነው። ስለዚህ በአምስተኛ አያት እንደሚገናኙ ያሳየውበት የሆነ ትምህርት ነው ማለት ነው። እና ስለዚህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በመካ ከተማ በ571 ዓመተ ልደት ማለት ነው፣ በረቢዑል አወል ወር ሰኞ ቀን በዚሁን ዓመት ተወለዱ ማለት ነው። በዚሁን ማለት ዓመል ፊል የሚባለው በአረብኛ ዓመል ፊል ይባላል። በዓመል ፊል ወይም ደግሞ ከየመን በኩል የመጣው ንጉስ ካዕባን ለማፍረስ በዚሁን ታጅቦ በመጣበት ዓመት ነው የተወለዱት። ስለዚህ ያ ዓመት ምን ይባላል? ولد في عام الفيل ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም በዚሆኑ ዓመት ተወለዱ ይባላል ማለት ነው። መውለዳቸውንም በጉጉት ሲጠባበቅ የነበረው አያታቸው አብዱል ሙጠሊብ ማለት ነው መሐመድ ብሎ ሰየማቸው። በሰባተኛው ቀን ድግስ ደግሶ ቁረይሾችን ሰብስቦ የቁረይሽ ሹማምንቶችን ሰብስቦ ድግሱን አብልተዋል። በዛ ሰዓት ጥያቄ ቀረበለት። ይህ ልጅ ስሙ ማን ነው ሲባል አብዱልሙጠሊብ ማለት ነው። ማን አልከው ስሙን ሲባል መሐመድ አልኩት አለ። እንዴት መሐመድ ትለዋለህ? የቁረይሾች የተለመደ የባህላዊ ስም እያለ ያልታወቀ ስም እኔ እኛ ማናቀው ስም ለምን ጠራሁ ብለው ሲሉት ምን አለ? أنا أريد أن يحمد ምስጉን እንዲሆን ፈልጌ መሐመድ ብዬ ሰየምኩት ብሎ አላቸው። ስለዚህ አብዱልሙጠሊብ ነው መሐመድ ብሎ የሰየማቸው ማለት ነው። የአላህ መልእክተኛ አስተዳደግ። ያው ኢንሻአላህ የዛሬውን ትምህርት እንዳይበዛ ማለት ነው እዚህ አቆማለሁ። ቀጥሎ ደግሞ እንዴት እንዳደጉ ኢንሻአላህ እናያለን። ሹክረን ሊስማዒኩም ወሰላሙ አለይኩም ወራህመቱላሂ ወበረካቱ።